ይህ በሙሐመዲ መልቲሚዲያ መረጃ ይዳኘን በሚል ተከታታይ እትም ስር የተዘጋጀ በመውሊድ ዙሪያ የሚያጠነጥን የሙሐደራ ሲዲ ነው።
የእኛ ነቢይ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አርቀዋል። ሊአነሁ ሳመ የውመ ልእትነይን ሰኞ ቀንን ጾሙ። ፈቂለ ለሁ ፈሱኢለ ዐን ዛሊከ ለምንድን ነው የሚጾሙት ተብለው ሲጠየቁ ቃለ ዛከ የውሙን ውሊድቱ ፊህ። ከዚህ የምንረዳው መውሊድን የጀመሩት ሺዓዎች አይደሉም፣ እንዲሁም ደግሞ ፋጢሚዮች አይደሉም። ይህንን የሚል ሰው ከታሪክም ከሐዲስም ከዑለማዎች ንግግርም እጅግ የራቀ እንደሆነ እናውቃለን። መጀመሪያ ይህ መውሊድ ሐበሻ እንደገባ መጀመሪያዎቹ አካባቢ ላይ በታላቁ የተደገሰው ጀማ ንጉስ የተባለው ቦታ ላይ ነበረ። ወዩዝሂሩነ አልፈረሕ ወልበህጃ ወስሩር ደስታቸውን ይገልጻሉ። ቢመውሊዲ ኸይር ልበርየቲ ሙሐመድን ሰለላሁ ዐለይሂ ወሰለም በታላቁ ነቢይ በነቢዩ ዐለይሂ ሰላቱ ወሰላም መውሊድ በእሳቸው መወለድ ምክንያት ደስታቸውን ይገልጻሉ።
ይህ እስከሆነ ድረስ ለምንድን ነው መውሊድ አጨቃጫቂ ጉዳይ የሚሆነው? ብንተወውስ ባንሰራውስ ምን ችግር አለው? ፈርድ አይደለም ለምን አንተው የሚሉ ሰዎች አሉ። ነቢዩን ዓለይሂ ሰላቱ ወሰላም ማወደስ፣ የእሳቸውን ታሪክ ማንበብ፣ የእሳቸውን የውልደት ቀን ታላቅ ቀን ስለሆነ ነቢያችንም ዓለይሂ ሰላቱ ወሰላም ስላላቁትና ስላከበሩት እኛም ያንን ቀን ማክበራችን ለነቢዩ ያለን ውዴታ መግለጫ ነው። ፍቅር በተለያዩ መንገዶች ይገለጻል። የሐበሻ ዑለማዎች ፍቅራቸውን በመውሊድ ይገልጻሉ። ስለዚህ መውሊድ የፍቅር መግለጫ ነው። እንደነ ቡራዒ ያሉትን ደግሞ እንመልከት። ውስጣቸው ጉበታቸው ፍትፍት ብሎ በነቢዩ ዓለይሂ ሰላቱ ወሰላም ናፍቆት የሞቱ እነዚህን ነው ነቢዩ ዓለይሂ ሰላቱ ወሰላም የወዱ አሐዱሁም አን ለው ረአኒ ቢአህሊሂ ወማሊሂ ያሉት። ለዚያ ነው መውሊድ የመጣ ጊዜ ሰዎች ምን እያሉ ይቀበላሉ ይህን መውሊድ? መርሐበን አህለን ወሰህለን ያ ሙሸሪፈ ረቢዒ።
الحمد لله الذي بعث في الأميين رسولا يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. والصلاة والسلام على فخر ربيعة ومضر سيد الخلائق والبشر من سعى لخدمته الشجر وشهد له الحجر وانشق له القمر وعلى آله وصحبه أولي الإحسان والبر. أما بعد، فيقول الله سبحانه وتعالى: يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وبشر المؤمنين بأن لهم من الله فضلا كبيرا. ውድና የተከበራችሁ ሙስሊሞች፣ የነቢያችን ዓለይሂ ሰላቱ ወሰላም ወዳጆች፣ አልሐምዱሊላህ አላሁ ስብሓነሁ ወተዓላ ሙስሊሞች ስላደረገን፣ በተጨማሪ ደግሞ የታላቁ ነቢይ የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮች ስላደረገን፣ የእሳቸው ኡመቶች ስላደረገን በቅድሚያ ለአላህ ምስጋና እናቅርብ። አልሐምዱሊላሂ ረቢል ዓለሚን። ከዚህ በመቀጠል ኢንሻአላሁ ተዓላ በዛሬው ሙሐደራችን ላይ የምንመለከተው ማስረጃ ይዳኘን በሚል ሰፊና ታላቅ ርዕስ ስር መውሊድ በኢስላም በዲናችን እንዴት ይታያል የሚልን ኢንሻአላህ አርዕስት ይዘን መጥተናል። በመጀመሪያ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን አለ? فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። እናንተ ሙእሚኖች ሆይ ይለናል አላሁ ስብሓነሁ ወተዓላ፣ በአንዳች ነገር ላይ ከተናጋችሁ፣ ሳትስማሙ ከቀራችሁ፣ ከተጋጫችሁ ወደ አላህና ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መልሱት፣ በአላህና በመጨረሻ ቀን የምታምኑ ከሆናችሁ ያ ነው ደግሞ ለእናንተ ኸይር።
መልካሙ ለእናንተ የሚሻላችሁ ነገር ያ ነው፣ እንዲሁም መልካሙ ተእዊልም ጥሩ የሆነው ተእዊልም ይህ ነው ብሎ አላሁ ስብሓነሁ ወተዓላ ይነግረናል። ነዓም፣ ቁርአን ላይና ሐዲስ ላይ ያሉን አንዳንድ አሻሚ ትርጉም ያላቸው ነገሮች እንዲሁም ግልጽ ሆነውም አንዳንድ ሰዎች ላይ የሚሰወሩና ግራ ሊያጋቡ የሚችሉ ነገሮች ደግሞ በምን መልኩ መተርጎም እንዳለባቸው ከማን ትርጓሜ መውሰድ እንዳለብን አላህ ሲነግረን ምን አለ? ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ለዓሊመሁ አለዚነ የስተንቢጡነሁ ሚንሁም። የተናጉበትን ነገር፣ ያልተስማሙበትን ነገር፣ የተገጫጩበትን ነገር ወደ መልእክተኛውና እንዲሁም ደግሞ እነሱ ላይ ወደ ተሾሙ ሰዎች ዒልም ያላቸውና እውቀት ወዳላቸው ሰዎች ቢያስጠጉት ኖሮ እነዚያ በዒልም ጥልቅ እውቀት ያላቸውና እስቲንባጥ የማድረግ ችሎታ ያላቸው ለዓሊመሁ አለዚነ የስተንቢጡነሁ ሚንሁም ከነሱ ውስጥ ይበልጥ መረጃዎችን ከቁርአንና ከሐዲስ ማውጣጣት የሚችሉ፣ ቁርአንን በተገቢው መልኩ መረዳት የሚችሉ፣ ሐዲስን በተገቢው መልኩ መረዳት የሚችሉ ዑለማዎች ፍርዱን ይነግሯቸው ነበረ፣ ፍቺውን ይነግሯቸው ነበረ ብሏልና አንዳች ነገር ላይ ስንጋጭ ወደ ቁርአንና ወደ ሱና፣ ከዚያ በኋላ ደግሞ በሱናና በቁርአን ላይ ደግሞ ፍቺ ላይ ግራ መጋባት ከተከሰተ ዑለማዎች ታላላቅ ሰዎች በምን መልኩ ተረዱት የሚለውን ነገር ደግሞ ማየትና ወደ እነሱ መመለስ ግድ ነው ማለት ነው። ውድና የተከበራችሁ ሙስሊሞች፣ እስልምናችን ዲናችን ለመረጃ ትልቅ ቦታ የሚሰጥ ሃይማኖት ነውና መረጃ ይዳኘን በሚል ያኒ ዋና አርዕስት ስር፣ አብይ አርዕስት ስር ኢንሻአላሁ ተዓላ ዛሬ ስለ መውሊድ ሰፊ ትንታኔ የምንሰጥ ይሆናል። መውሊድን በሰፊውና ዘርዘር ባለመልኩ ለመመልከት የምናነሳቸው ነጥቦች አሉ። ከነዚህ መካከል አንደኛ መውሊድ ከሸሪዓና ከቋንቋ አንጻር ምን ማለት ነው? ሁለተኛ ታሪካዊ አመጣጡ አጀማመሩ እንዴት ነው? ይህም ራሱን የቻለ ሶስት አርዕስቶችን ያቀፈ ይሆናል። ወደ ሀገራችን ወደ ሐበሻ እንዴት ገባ መውሊድ? መውሊድ በዓለም ሀገራት ላይ እንዴት ነው የሚከበረው? ያኒ በምን አይነት መልኩ ነው ሰዎች የሚያከብሩት? አህሉ ሱና ወልጀማዓ የሆኑት አሻዒራና ማቱሪዲያ ዑለማዎች ስለ መውሊድ ምን አይነት ፈትዋና ብያኔ ሰጥተዋል? መውሊድ በምን መልኩ ነው መከበር ያለበት? ያኒ ዲናችን እንዴት አድርገን እንድናከብረው ያዘናል? እንዲሁም ደግሞ እኩይ ተግባራትስ አሉ ወይ? መውሊድን የሚያከብሩ ሰዎች አንዳንዶች የሚሰሯቸው እኩይ ተግባራት አሉ ወይስ የሉም? ካሉስ ደግሞ ምንድናቸው? እንዲሁም የመውሊድ ማስረጃ ሸሪዓዊ ማስረጃ ምንድነው? መውሊድ ውስጥ ያሉ እኩይ ተግባራትን እንዴት ነው የምናወግዛቸው? ነዓም፣ ስህተት የሆኑ ተግባሮች ካሉ በምን መልኩ መወገዝ አለባቸው? እንዲሁም ደግሞ ይህንን መውሊድ አስመልክተን አንዳንዶች ክልክል ነው፣ ስህተት ነው፣ ቢድዓ ነው፣ ሸሪዓው አይወደውም፣ እንዲሁም ያወግዘዋል የሚሉ ሰዎች አሉና የሚያነሷቸው ነጥቦች አሉ። ለምሳሌ አላሁ ተዓላ አልየውመ አክመልቱ ለኩም ዲነኩም ብሏልና ከዚህ በኋላ መውሊድን መጨመር ቢድዓና የተጠላ ነገር ነው ለሚሉ ሰዎች ምን አይነት መልስ አለ? እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላላህ ወኩሉ ضላለቲን ፊናር ብለዋልና ማዕናው ምንድነው? ትርጉሙ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ምንድነው የፈለጉበት የሚሉትና ሌሎችንም ከዚህ ጋር ተያያዥነት ያላቸውን አርዕስቶች ኢንሻአላህ የምናይ ይሆናል። በመጀመሪያ የመውሊድን ሸሪዓዊና ቋንቋዊ ትርጓሜ እንመለከታለን። المولد في اللغة اسم مكان الولادة أو اسم زمان الولادة። መውሊድ ብሎ ማለት በቋንቋ ደረጃ ስናየው የመወለጃ ቦታ ስም ወይም ደግሞ የመወለጃ ዘመን ስም ማለት ነው። እንግዲያውስ ወደ ነቢያችን ዓለይሂ ሰላቱ ወሰላም መውሊድ ስንመጣ በቋንቋ ደረጃ መውሊዱን ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ስንል ምን ማለት ነው? ያ ታላቁ ነቢይ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱበት ቦታ የተወለዱበት ጊዜ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ታላቁ ነቢይ የተወለዱበት ጊዜ የተወለዱበት ቀን እጅግ በጣም ታላቅ ቀን እንደሆነ አጃኢቦችን ያቀፈና እጅግ አስደናቂ ነገሮች የተከሰቱበት እንደሆነ ታሪክ መዝግቧል። እኛ ጠቀስነውም አልጠቀስነውም ታሪክ መዝግቦት ያለፈው ጉዳይ ነው። እስኪ የዚህን ሌይል ታላቅነት እስኪ እንመልከት። በመጀመሪያ ይህ ሌይል ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ሌሊት የረቢዑል አወል 12ኛ ቀን ሲሆን ዑለማዎች አብዛኛዎቹ ወደዚህ ነው የሄዱት። አመቱ ዓሙል ፊል ይባላል። የዝሆን አመት። አብረሃ የተባለው ሰው ካዕባን አፈርሳለሁ ብሎ ሰራዊቶችን አሰልፎ ዝሆኖችን ጋልቦ ሄዶ ካዕባን ሊያፈርስ ፈልጎ አላሁ ስብሓነሁ ወተዓላ ያጠፋው ቀን በዚያ ቀን ነበር፣ በዚያ አመት ነበረ። ያንን አመት ምን እንለዋለን? ዓሙል ፊል ይባላል። ቀኑ ደግሞ የውመል ኢስነይን ነበረ፣ ሰኞ ቀን ነበረ። ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቀን ለይለቱል ቀድር ከዚያ ሌሊት ይበልጣል ይላሉ ዑለማዎች። ልብ እንበል። ለምንድን ነው ለይለቱል ቀድር የተባለችዋን ሌሊት ያገኘናት? በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ምክንያት ነው። ይህችን ሌሊት እንድናገኝ ምክንያት የሆኑን ነቢዩ ናቸው ዓለይሂ ሰላቱ ወሰላምና ለዚህ ሌሊት መገኛ ምክንያት የሆነችዋ ያቺ ረሱሉላህ ዓለይሂ ሰላቱ ወሰላም የተወለዱባት ሌሊት ነችና ታላቅ ሌሊት ነች ይላሉ። ምን ተከሰተ? ظهرت عند مولده عليه الصلاة والسلام آيات منها طلوع نجمه عليه الصلاة والسلام። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን እጅግ አስደናቂ ነገሮች ተከስተዋል። ከነዚያ መካከል የነቢዩ ዓለይሂ ሰላቱ ወሰላም ኮከብ ወጥቶ ነበረ። ምን ይላሉ? ዘይድ ኢብኑ ዓምር ኢብኑ ኑፈይል የመጨረሻው ከነቢዩ መላክ በፊት የነበሩት ሙስሊም قال قال لي حبر من أحبار الشام፣ ከሻም አገር አሕባሮች ውስጥ አላህን ከሚገዙ አዋቂዎች ውስጥ አንዱ ብሎ አለኝ። قد خرج في بلدك نبي أو خارج أي يكاد يخرج፣ በዘመንህ አሁን ባለህበት ጊዜ እኮ አንተ ሀገር ላይ ነቢይ ወጥቷል ወይም ደግሞ ሊወጣ ቀርቧል፣ መውጫው ተቃርቧል ማለት ነው። قد خرج نجمه የሙሐመድ ዓለይሂ ሰላቱ ወሰላምን ማለት ነው። እንግዲህ ያ ከእናንተ ሀገር የሚወጣው ነቢይ ዓረቢ የሆነው ነቢይ ኮከቡ ወጥቷል። ፈርጂዕ ፈሰዲቅሁ ወተቢዕሁ፣ ተመለስና በሱ እመን ተከተለው ብሎ አለኝ። ወቃለ ሐሳን ብኑ ሳቢት፣ ሌላኛው ደግሞ ሰይዱና ሐሳን ብኑ ሳቢት ሻዒሩ ነቢይ ዓለይሂ ሰላቱ ወሰላም የነቢያችን ዓለይሂ ሰላቱ ወሰላም ገጣሚ ናቸው። ምን አሉ? ወላሂ ኢኒ ለጉላሙን የፈዐ፣ እኔ 7 ወይም 8 ዓመት አካባቢ ጠንከር ያልኩኝ ልጅ ነበርኩኝ። በ7 ዓመት በ8 ዓመት እድሜ አካባቢ የነበርኩኝ ይላሉ። ያኒ ኢብኑ 7 ሲኒን አው 8 ሲኒን፣ 7 ወይም 8 ዓመት አካባቢ ነበረኝ አሉ። ቃል ሰሚዕቱ የሁድያን የስሩኹ ቢአዕላ ሰውቲሂ ዐላ ኡጡም የስሪብ። መዲና ላይ የስሪብ ነበረ የምትባለው ያኔ መዲና ተራራ ላይ ጋራ ላይ ወጥቶ በጣም እየጮኸ ሲጣራ ሰማሁት አንድን የሁዲ። ምን አለ? ያ ማዕሸረ የሁድ አላቸው፣ እናንተ ይሁዶች ሆይ ብሎ ጠራቸው። ሐታ ኢዘ እጅተመዑ ከተሰበሰቡ በኋላ ቃሉ ለሁ ማለከ ወይለክ፣ ለምንድን የሰበሰብከ ምን ሆነሃል ያሉት ጊዜ ቃለ ጠለዐ ለይለተ ነጅሙ አሕመድ አለዚ ውሊደ ብሂ፣ የአሕመድ ዓለይሂ ሰላቱ ወሰላም የነቢያችን የኛ ነቢይ ዓለይሂ ሰላቱ ወሰላም ኮከቡ እኮ ዛሬ ሌሊት ወጥቷል። ያዕኒ እሱ መወለጃው ምልክት የሆነው ኮከብ በዛሬ ሌሊት ወጥቷል አላቸው። ይህንን የሚሉት ሐሳን ኢብኑ ሳቢት ናቸው። ገና ልጅ እያሉ የ7ና የ8 ዓመት ልጅ እያሉ ከየሁዲዩ የሰሙት ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም የዊላዳቸው ሌሊት አስደናቂ ትዕይንት ነው። ሌላስ ወሚንሃ ኹሩጁ ኑር አሚና ዓለይሃ ሰላም ከሷ የወጣው ኑር አንድ የነቢዩ ዓለይሂ ሰላቱ ወሰላም መወለድ ሌሊት ታላቅ ምልክት ነው። ቃለት አሚነቱ ቢንቱ ወህብን፣ እናታችን አሚና ቢንት ወህብ የነቢዩ ዓለይሂ ሰላቱ ወሰላም እናት ምን አሉ? ለቀድ ዓሊቅቱ ቢሂ፣ ነቢዩን ዓለይሂ ሰላቱ ወሰላም ያረገዝኩኝ ጊዜ አለች፣ ተዕኒ ረሱለላሂ ሰለላሁ ዓለይሂ ወሰለም ፈማ ወጀድቱ ለሁ መሸቀተን፣ ምንም አይነት ህመም ምንም አይነት ችግር እክል ነገር አላጋጠመኝም። ሐታ ወዳዕቱሁ፣ እስክወልደው ድረስ ምንም አይነት ህመም አጋጥሞኝ አያውቅም ይላሉ የነቢዩ ዓለይሂ ሰላቱ ወሰላም እናት። ምን አሉ? ቃለት አሚና ቢንት ወህብን ረዲየላሁ ዐንሃ ፈለማ ፈሰለ ሚኒ፣ ከኔ የወጣ ጊዜ የተለየኝ ጊዜ ኸረጀ ሚንሁ ኑሩን፣ እጅግ በጣም ትልቅ የሆነ ኑር ከኔ ወጣ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ማለት ነው። ያኒ የነቢዩ ዓለይሂ ሰላቱ ወሰላም መወለጃዋ ሰዓት ላይ፣ ደቂቃ ላይ፣ ሰከንድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ከእናታቸው ማህፀን ሲወጡ ኑር አብሯቸው ወጣ። أضاء له ما بين المشرق والمغرب፣ ምስራቁም ምዕራቡም አበራላቸው። ያ ብርሃን ሲወጣ ለነቢዩ ዓለይሂ ሰላቱ ወሰላም ብርሃኑ እስከ ምስራቅና ምዕራብ የሚሆነውን አቅጣጫ እንዳለ አበራ። ثم وقع على الأرض معتمدا على يديه። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ እጃቸውን ተንተርሰው እጃቸውን ተመርክዞ ነበረ የወጡት የኛ ነቢይ። ثم أخذ قبضة من تراب፣ ከአፈር ትንሽ ቆንጠር አድርገው የያዙና فقبضها ورفع رأسه إلى السماء፣ ወደ ሰማይ ራሳቸውን ቀና አደረጉ ነቢዩ ዓለይሂ ሰላቱ ወሰላም ብለው እናታቸው ይናገራሉ። ይህ ራሱ እጅግ አስደናቂ ነው። ልጅ ሲወለድ ይህንን ነገር አያረግም በተለምዶ ማለት ነው። ومنها أنه ارتجس إيوان كسرى፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ሌሊት ላይ የኪስራ ቤተ መንግስት ተንቀጠቀጠ። የፐርሺያ ንጉስ የነበረው ማለት ነው። وسقطت منه 14 شرفة፣ 14 ሰገነቶች ከህንፃው ላይ ተሰባብረው ወደቁ። ሱብሓነላህ። ምን ነበረ ይሄ ምልክቱ? ከኪስራ ቤተ መንግስት ነገስታቶች ከዚህ በኋላ የቀሩት 14 ብቻ ናቸው። ከዚያ በኋላ በሙስሊሞች ቁጥጥር ስር ይገባል ማለት ነው። ሌላኛው አያ ኸመደት ናሩ ፋሪስ፣ እነዚያ እሳት አምላኪዎች ለ1000 ዓመት ሲያቀጣጥሉት የነበረው እሳት ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ሌሊት ላይ ጠፍቶ አደረ። ሱብሓነላህ። ወለም ተኽሙድ ቀብለ ዛሊከ 1000 ዓሚን፣ 1000 ዓመት ድረስ ጠፍቶ አያውቅም ነበረ ያ እሳት። ሌላውስ ወጋضት ቡሐይረቱ ሳዋ፣ የሳዋ ሐይቅ ደግሞ ሰምጦ ውሃው ደርቆ አደረ። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም መወለጃ ሌሊት ላይ ማለት ነው። وكانت ولادة الرسول عليه الصلاة والسلام يوم الاثنين في شهر ربيع الأول፣ የተወለዱበት ሰኞ ቀን ነበር በረቢዑል አወል 12ኛው ቀን። እስካሁን እየተነተን ያለነው አልመውሊድ የሚለውን ቃል በቋንቋዊ ትርጓሜ የመወለጃ ዘመን በሚለው ትርጓሜ እየወሰድን ነው። ሰኞ ቀን በ12ኛው ረቢዑል አወል ነበር የተወለዱት። ይህም ደግሞ ዓሙል ፊል እንደሚባል ዑለማዎች ጠቅሰዋል። ከነዚያ መካከል ጀዘመ ቢሂ አልሓፊዝ አቡ ሓቲም ኢብኑ ሒባን አልሓፊዝ ረዲየላሁ ዐንሁ ሳሒቡ السنن أو صاحب الصحيح ምን ብለዋል? ጀዝመን ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት ሰኞ ቀን ነበር፣ ረቢዑል አወል 12ኛው ቀን ዓሙል ፊል ነው ብለው ጠቅሰዋል ማለት ነው። ሌሎችም እንደዚሁ ዑለማዎች ወደዚህ ጀዝመን በዚህ ቀን ነው የተወለዱት ብለው ደምድመዋል። አብዛኛዎቹ ዑለማዎች የሄዱት በዚሁ ነው ማለት ነው። የተወለዱበት ቦታ اسم مكان الولادة በሚለው ደግሞ ስንሄድ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት في المكان المعروف إلى الآن في مكة፣ እስካሁን ድረስ መካ ውስጥ የሚታወቅ ቦታ አለ። وكان عقيل ابن أبي طالب أخذه حين هاجر النبي صلى الله عليه وسلم إلى المدينة። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲነቱል ሙነወራ ሂጅራ ያደረጉ ጊዜ የአጎታቸው ልጅ የሰይዱና ዓሊይ ወንድም ዓቂል ኢብኑ አቢ ጣሊብ ያንን ቤት ወስዶ ነበረ። ያኔ ገና አልሰለመም ነበረ። ያ ቤት በቅየ ዐንደ አውላዲሂ ከዛሊከ፣ ያኒ ዓቂል ከሞተም በኋላ ልጆቹ ጋር ነበረ። ሐታ اشترى منه محمد ابن يوسف الثقفي፣ የሐጃጅ ኢብኑ ዩሱፍ አልሰቀፊ ወንድም የሆነው ሙሐመድ ኢብኑ ዩሱፍ አልሰቀፊ የተባለው ሰው ያንን ቤት ከልጆቹ ገዛው ማለት ነው። فأدخله في داره፣ يعني ከዛ በኋላ የነቢዩን ዓለይሂ ሰላቱ ወሰላም መወለጃ ቤት ከራሱ ቤት ጋር አንድ ላይ አገናኘው። يقال لها البيضاء፣ አልበይዳ የምትባል ቤት ነበረችው። ከዚያ ጋር አብሮ አያያዛት ማለት ነው። فلم يزل ذلك البيت في الدار حتى حجت خيزران፣ يعني ኸይዙራን የተባለችዋ أم الخليفتين የሙሳና የሃሩን የሁለቶቹ ሃሩን ረሺድና እንዲሁም ደግሞ ሙሳ ረሺድ የሁለቶቹ ኸሊፋዎች እናት የነበረችዋ ኸይዙራን ሐጅ ለማድረግ የመጣች ጊዜ ምን አደረገች? ያንን የነቢዩን ዓለይሂ ሰላቱ ወሰላም መወለጃ ቦታ اشترته ገዛችው። ከዚያ በኋላስ ምን አደረገችው? ፈጀዐለትሁ መስጂደን፣ መስጂድ አደረገችው። ሰዎች ገብተው የሚሰግዱበት መስጂድ አደረገችው ማለት ነው። يصلى فيه يعني ሰዎች እንዲሰግዱበት። وأخرجته من الدار፣ ከዚያስ ከዚያ መጀመሪያ አልበይዳ ከምትባለዋ ቤት ከሙሐመድ ብን ዩሱፍ አሰቀፊ ቤት ነጥላ አወጣችውና ለብቻው አድርጋ حتى أشرعته في الزقاق وهذا الزقاق معروف زقاق بزقاق المولد ያ ቦታ ምን ይባላል? የነቢዩ ዓለይሂ ሰላቱ ወሰላም መወለጃ ቦታ ጎዳና ወይም መንደር ተብሎ ይታወቃል። ወደዚያ በሩን እንዲያዞር አደረገችና በዚያ መልኩ ለብቻው ነጠለችው ማለት ነው። ولا اختلاف في ذلك بين أهل مكة قديما وحديثا أن هذا المكان هو مكان ولادة النبي صلى الله عليه وسلم። ዑለማዎች ዘንድ ምንም ኺላፍ የለም። የመካ ሰዎች ዘንድ ምንም ኺላፍ የለም። ድሮም አሁንም ያ ቦታ የነቢዩ ዓለይሂ ሰላቱ ወሰላም መወለጃ መሆኑ ማለት ነው። በዚህ ሁኔታ መውሊድ የሚለውን ቃል ቋንቋዊ ትርጓሜውን በሁለት ሰንጥቀን አይተናል። የመወለጃ ቦታ፣ የመወለጃ ዘመን የሚለውን አይተናል። አሁን ይህንን እስካወቅን ድረስ በሸሪዓዊ ትርጓሜው መውሊድ ምንድነው ወደሚለው ደግሞ እንምጣ። ከሁለቱ ገለጻዎች የምንገነዘበው ነገር የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ሲባል እሳቸው የተወለዱበትን ቀን ማሰብ ማለት ነው። ዑለማዎች ይህንን ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ታላቅ ቀን እንደሆነ ገልጸዋል፣ ታሪክም ገልጾታል። ታዲያ ይህንን ቀን ማክበር በዲናችን እንዴት ይታያል? ከዚህ በፊት ነቢዩ ዓለይሂ ሰላቱ ወሰላም هل عظم يوم مولده عليه الصلاة والسلام؟ نعم، قد عظم النبي عليه الصلاة والسلام يوم مولده። የኛ ነቢይ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አልቀዋል። لأنه صام يوم الاثنين ሰኞ ቀንን ጾሙ። فقيل له فسئل عن ذلك ለምንድን ነው የሚጾሙት ተብለው ሲጠየቁ قال ذاك يوم ولدت فيه ያ ቀንማ የተወለድኩበት ቀን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የተወለዱበትን ቀን ማላቅና ማክበር ከነቢዩ ዓለይሂ ሰላቱ ወሰላም የተወሰደ ተግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም የሰሩትና ከሳቸው የምንወስደው መልካም ሱና ነው ማለት ነው። ባጭሩ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን መውሊዳቸውን አክብረዋልን? መልሱ ያለምንም ጥርጥር ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አክብረውታል። ቅድም ምን ብለናል? መውሊድ ማለት የመወለጃ ቦታ፣ የመወለጃ ጊዜ በሚል ይወሰዳል። የመወለጃ ጊዜ በሚለው ስንወስደው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አክብረውታል፣ ያለምንም ጥርጥር አክብረውታል ስንል አልቀውታል፣ አላህን በማመስገን በጾም በዒባዳ አሳልፈውታል ማለት ነው። ታዲያ ይህንን እንደ ጭብጥ ከወሰድን በኋላ የምንሸጋገረው ረሱል ዓለይሂ ሰላቱ ወሰላም መውሊዳቸውን ማክበራቸው፣ ያኒ የተወለዱበትን ቀን ማላቃቸውና ማክበራቸው ሁሉም የተስማሙበት ጉዳይ ነው ወይ? ነዓም። ሐዲሱ ሙስሊም ላይ ያለ ነው። ሰሐባዎችም ያንን ቀን አልቀዋል። ታቢዕዮችም ያንን ቀን አልቀዋል። አትባዑ ታቢዒንም ከነሱ በኋላ የመጡ ትውልዶችም ያንን ቀን አልቀዋል። يعني عظم الصحابة يوم مولده عليه الصلاة والسلام لأنه يجب تعظيم ما عظمه النبي عليه الصلاة والسلام። ነቢዩ ዓለይሂ ሰላቱ ወሰላም ያላቁትን ቀን ማላቅ ዋጅብ ነው። والتابعون تبعوا الصحابة في ذلك ታቢዕዮች ሲመጡ ሰሓቦች የሰሩትን ሰርተዋል። አትባዑ ታቢዒንም ሲመጡ ታቢዕዮች የሰሩትን ሰርተዋል። وهكذا إلى يومنا هذا። እንግዲያውስ تعظيم يوم ولادة النبي صلى الله عليه وسلم مأخوذ من النبي عليه الصلاة والسلام። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማላቅ ከነቢዩ የተወሰደ ተግባር ነው። وهكذا ሰሓባዎችም የተከተሉት እነሱን ተከትሎ የመጡት السلف الصالحين ምንላቸው ሷሊሕ የሆኑት ሰለፎች በጠቅላላ ይከተሉት የነበረ መንገድ ነው። ያኒ ይሄ ነገር ግር የሚል ነገር አይደለም ማለት ነው። እሺ መውሊድን አሁን በተጀመረበት በሚሰራበት መልኩ ድግስን ደግሰው ምግብን አዘጋጅተው ሰዎችን ጠርተው ቁርአንን እየቀሩ ዚክር እያረጉ ሰለዋት እያረጉ ማክበርንስ ማን ጀመረው? ከዚህ በፊት መጀመሪያ ቀደም ብለን እንደ መግቢያ የምንጠቅሰው ነገር ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ነገር የጣሉት መሰረት አለ ወይ? የኛ ነቢይ ሰለላሁ ዐለይሂ ወሰለም መውሊዳቸውን ስለማክበር ትተውልን የሄዱት ቃዒዳ መመሪያ መሰረት አለን? ይህንን እስኪ ልብ እንበል። አዎ፣ ነቢያችን ዓለይሂ ሰላቱ ወሰላም ወደዐ ቃዒደተን ነምሺ ዐለይሃ መመሪያን አስቀምጠውልን እንድንከተለው አድርገውናል። ነቢዩ ዓለይሂ ሰላቱ ወሰላም መውሊድን ማክበርን መልካምነቱን መውሊድን አክብሩ ብለው በአፋቸው ባይናገሩም በተግባር ግን አሳይተውናል። ረሱል ዓለይሂ ሰላቱ ወሰላም በአንደበታቸው ደግሞ ያ የተወለድኩበት ቀን ነው በማለት ማክበር እንደሚገባ አስተምረውናል ነቢያችን ዓለይሂ ሰላቱ ወሰላም። ለዚያ ነው በሐዲስ ጉዳይ ላይ ጥልቅ እውቀት ያላቸው የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶች በመገንዘብ ጉዳይ ላይ ከኛ የተሻሉት እነዚያ አካቢሮችና ዑለማዎች ታላላቆቹና ምርጦቹ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ስራን፣ ተግባራቸውን፣ ኢቅራራቸውን እሳቸው አይተው አዎ ብለው ያጸደቋቸውን ነገሮች በሚገባ የተገነዘቡ ዑለማዎች አሁን በሚደረግበት መልኩ መውሊድን ማክበር ከመልካም ሱናዎች ውስጥ ይመደባል፣ ከመልካም ስራዎች ውስጥ ይመደባል ብለው ነግረውናል። እስኪ አልሓፊዙ ስዩጢ ያሉት እንመልከት። قال الحافظ السيوطي وقد استخرج له أي للمولد መውሊድን ስለማክበር ጉዳይ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች መሰረትን መረጃን የመዘዘ ሰው አለ፣ የወሰደ ዓሊም አለ። ማን? ኢማሙ ልሑፋዝ አቡልፈድል አሕመድ ብኑ ሐጀር፣ የሓፊዞች ኢማም የሆኑት መሪ የሆኑት አቡልፈድል አሕመድ ኢብኑ ሐጀር አልዓስቀላኒ ረዲየላሁ ዐንሁ أخذ له أصلا استخرج له أصلا ለመውሊድ መሰረትን ወስደውለታል። من السنة النبوية ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ያን ወደፊት እንመጣበታለን ምንድን ነው የሚለውን። አስከትለው ምን አሉ? ماذا قال السيوطي بعد ذلك؟ واستخرجت له أنا أصلا ثانيا፣ እኔ ደግሞ ሌላ ሁለተኛ መሰረትን ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ወስጄለታለሁ መውሊድን ማክበር የተፈቀደ ለመሆኑ ይላሉ። እስኪ ከነቢዩ ዓለይሂ ሰላቱ ወሰላም የተወሰደው መረጃና አስል ምንድን ነው ሲባል ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ ወሱኢለ ዐን ሰውሚ የውም ልኢስነይን፣ ሰኞ ቀን ለምንድን ነው የሚጾሙት ሲባሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ የተወለድኩበት ቀን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ የነቢዩ ዓለይሂ ሰላቱ ወሰላም ንግግር አንድ ሰው የእሳቸውን ዊላዳ ቀን ማክበርና ማላቅ ተገቢ እንደሆነ የሚገልጽና የሚያስረዳ ነው። ሌላኛው ደግሞ ሁለተኛው ለሐዲስ ከሐዲስ የተወሰደው መሰረትና ምንጭ ቡኻሪ የዘገቡት ሐዲስ ነው። መጀመሪያ ሙስሊም የዘገቡትን እንዲሁም ደግሞ ቀጥለን ሙስሊም ብቻ አይደሉም ሌሎችም ሐዲሶች ሙሐዲሶች ዘግበውታል። እንዲሁም ሌሎችም የዘገቡት ሐዲስ ነው። እስኪ የቡኻሪን ደግሞ ሐዲስ እንመልከት። عن ابن عباس رضي الله عنهما أنه قال لما قدم النبي صلى الله عليه وسلم ነቢዩ عليه الصلاة والسلام إلى المدينة ወደ መዲና የመጡ ጊዜ ይላሉ ረሱል عليه الصلاة والسلام መዲና ሲመጡ وجد اليهود يصومون عاشوراء አይሁዶችን ዓሹራን ቀን ሲጾሙ አገኟቸው። فسئلوا عن ذلك ለምንድን ነው የምትጾሙት ብለው ተጠየቁ። فقالوا አይሁዶች ምን አሉ? ذاك اليوم الذي أظفر الله تعالى فيه موسى وبني إسرائيل على فرعون ያ ቀንማ አላሁ ስብሓነሁ ወተዓላ ሙሳንና እንዲሁም በኑ እስራኤልን ሙእሚኖችን በፊርዓውን ላይ ድል ያቀዳጀበት ቀን ነው። እነሱን ነጃ አውጥቶ ፊርዓውንን ያጠፋበት ቀን ነው አሉ። እና ወነሕኑ ነሱሙሁ ተዕዚማ እኛ ይህንን ቀን የላቀና ምርጥ ቀን ስለሆነ ታላቅ ቀን ስለሆነ ለማላቅ ስንል እንጾመዋለን አሉ። فقال رسول الله صلى الله عليه وسلم نحن أولى بموسى منكم ለሙሳማ ከእናንተ ይበልጥ ቅርቦቹ እኛ ነን። ነቢዩ ዓለይሂ ሰላቱ ወሰላም እነዚያን አይሁዶች ለምንድን ነው የምትጾሙት ዓሹራን ቀን ለምን ትጾማላችሁ ብለው የጠየቋቸው ጊዜ ምንድን ነው ብለው የመለሱት? ያ ቀንማ አላሁ ስብሓነሁ ወተዓላ ሙሳንና በኑ እስራኤልን ነጃ አውጥቶ ፊርዓውንን ያጠፋበት ቀን ነው። ነሱሙሁ ተዕዚመን አሉ። ያን ቀን ምንጾመው ታላቅ ቀን ስለሆነ አክብረነው ነው አሉ። ያኔ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉ? እኛ ነን ለሙሳ ቅርቦቹ፣ ስለዚህ እንጾመዋለን ብለው ፈአመረ ቢሰውሚሂ ነቢዩ ዓለይሂ ሰላቱ ወሰላም ጹሙ ብለው አዘዙ ማለት ነው። ይህ የነቢዩ ዓለይሂ ሰላቱ ወሰላም ተግባር አንደኛ ሰኞን ቀን መጾማቸው፣ ሁለተኛ የዓሹራን ቀን መጾማቸው፣ እንደገና ደግሞ ለኢን በቂቱ ኢላ ቃቢልን ለአሱመነ ታሲዕ ለሚቀጥለው ዓመት ከደረስኩኝ ደግሞ ዘጠነኛውን ቀንም እጾመዋለሁ ማለታቸው ነቢዩ ዓለይሂ ሰላቱ ወሰላም ምንን ያስገነዝባል? አላሁ ስብሓነሁ ወተዓላ መልካም ኒዕማን ጸጋን የዋለበትን ቀን ትልቅና ምርጥን ቀን ማክበርና ማላቅ በዒባዳ ማሳለፍ ጥሩ ተግባር እንደሆነ ከነቢዩ የተተወለን ትልቅ መሰረት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ምልከታ በኋላ እስኪ ይህንን ምልከታ ወስደው የነቢዩን ዓለይሂ ሰላቱ ወሰላም ማስረጃዎች እሳቸው የተናገሯቸውን ሐዲሶች ወስደው መውሊድን አሁን ባለበት መልኩ የጀመሩት ማን ናቸው? ማን ይባላሉ? እንዴት ነው አጀማመራቸው የሚለውን ደግሞ እናያለን። ፈቀድ ዘከረ الحفاظ والعلماء من أصحاب التواريخ وغيرهم የሐዲስ ሊቃውንቶች የሐዲስ ብቻ ሳይሆን የፊቅህም ሊቃውንቶች፣ የታሪክ ሊቃውንቶች፣ የቋንቋ ሊቃውንቶች የመሳሰሉት የዲኑ ምሁራን በጠቅላላ ማለት ይቻላል ለመጀመሪያ ጊዜ መውሊድን የጀመሩት ሰው الذي عمل المولد لأول مرة هو الملك المظفر أبو سعيد الكوكبري መሆናቸውን አጽድቀዋል። ልብ እንበል ذكر علماء الحديث وعلماء التاريخ والسير وغيرهم أن أول من احتفل بمولد النبي صلى الله عليه وسلم بهذه الطريقة التي تفعل الآن هو الملك المظفر أبو سعيد الكوكبري መሆናቸውን ገልጸዋል። ይህንን ከተረዳን አንዳንድ ከዚህ የተለየ ነገር የሚናገሩ ሰዎች መሰረት የሌለው ወሬ ወይም ደግሞ መረጃ የሌለው ንግግር መሆኑን ከዚህ እንገነዘባለን። ይህንን ከተናገሩት ዑለማዎች መካከል አንዱን እንጥቀስ። الحافظ ابن كثير قال في تاريخه በታሪክ ኪታባቸው ላይ ኢብኑ ከሲር ምን ይላሉ? الملك المظفر الكوكبري አቡ ሰዒድ አልከውከብሪ የእሳቸውን ሲራ የጠቀሱ ጊዜ ምን አሉ? كان يعمل المولد الشريف في ربيع الأول በረቢዑ الأول ወር ላይ መውሊድን ይሰሩ ነበረ። ويحتفل به احتفالا هائلا በጣም ትልቅ ድግስን ያዘጋጁ ነበረ ነቢዩ ዓለይሂ الصلاة والسلام መውሊድ። وكان شهما شجاعا بطلا عاقلا عالما رحمه الله وأكرم مثواه። የማን ንግግር ነው ይሄ? የአልሓፊዝ ኢብን ከሲር የኢብኑ ከሲር ንግግር ነው። እኚህ አልመሊኩ አልሙዘፈር መውሊድን ያከብሩ ነበረ። እጅግ በጣም ትልቅ ድግስን ያዘጋጁ ነበር። ጀግና ነበሩ። በጣም ብርቱ ሰው ነበሩ። ዓሊም ነበሩ። አላህን ፈሪ ሰው ነበሩ። አላሁ ተዓላ ይዘንላቸው እንዲሁም ደግሞ ማረፊያቸውን ደግሞ ያማረ ያርግላቸው ብለው ዱዓ ያረጉላቸዋል ኢብኑ ከሲር። ከዚህ የምንገነዘበው ምንድነው? حتى ኢብኑ ከሲር يقر أن أول من احتفل بالمولد النبي صلى الله عليه وسلم بهذا الشكل هو الملك المظفر أبو سعيد الكوكبري እሳቸው መሆናቸውን ገልጸዋል ማለት ነው። ከዚህ የምንገነዘበውና የምንረዳው ما يقوله بعض الناس إن أول من بدأ بالاحتفال بالمولد الفاطميون أو غيرهم هذا لا أصل له መሰረት የሌለው ነገር እንደሆነ የታሪክ ምሁራን ንግግር ይጻረራል፣ የሑፋዞች ንግግርም የሚጻረር መሆኑን ከዚህ እናውቃለን ማለት ነው። وذكر الحافظ السيوطي في كتابه الأوائل يعني الأوائل የተባለ ኪታባቸው ላይ الحافظ السيوطيም እንደዚሁ أول من احتفل بمولد النبي صلى الله عليه وسلم أو أول من بدأ بالاحتفال بمولد النبي عليه الصلاة والسلام هو أبو سعيد الكوكبري الملك المظفر መሆናቸውን ተናግረዋል ማለት ነው። ታላቁ ንጉስና ዓሊም መውሊድን እንዴት ነበረ የጀመሩት? በምን መልኩ ነበር የጀመሩት? ከጀመሩት በኋላስ ዑለማዎች በምን መልኩ ተቀብለውታል የሚለውን ኢንሻአላህ ለመቃኘት ያክል ኢብኑ አልጀውዚይ ሲብጥ አላቸው፣ የልጅ ልጅ አላቸው። ሲብጥ ኢብኑ ጀውዚይ የሚባሉ ዓሊም ሚርአቱ ዘማን በተባለ ኪታባቸው ላይ ምን ይላሉ? አልመሊኩል ሙዘፈር ያዘጋጁት መውሊድ ላይ የመውሊድ ዝግጅት ላይ የተገኘ ሰው እንዲህ አለ ይላሉ። የመውሊዱ ማዕድ ላይ 5,000 በግና ፍየሎች፣ 10,000 ዶሮዎች፣ 100,000 ዙብድያ የተባለ ምግብ፣ 30,000 ሳህን ጣፋጭ ምግቦች ቀርበው ነበረ። በመውሊዱ ላይ ታላላቅ ዑለማዎች እንዲሁም ሱፊዮች ይታደሙ ነበር በማለት ጅማሬው እንዴት እንደነበረ ዑለማዎች የተገኙበት ኢሕቲፋል እንደነበረም በዚሁ መልኩ ይገልጻሉ ማለት ነው። እኚህ ታላቅ ሰው የጀመሩትን መውሊድ ዑለማዎች እንዴት ተቀበሉት፣ በምን መልኩ አስተናገዱት የሚለውን ደግሞ ለማየት አልሓፊዝ አቡልኸጣብ ኢብኑ ዲሕያ የተባሉ ታላቅ ዓሊምን እንደ ምስክር እንጠቅሳለን። ኢብኑ ኺሊካን የተባሉት የታሪክ ተመራማሪ ስለሳቸው ስለ አልሓፊዝ ኢብኑ ዲሕያ ሲናገሩ ምን አሉ? كان من أعيان العلماء ከታላላቅ ዑለማዎች ውስጥ አንዱ ነበሩ። يعني ኢብነ ዲሕያ አልሓፊዝ ኢብነ ዲሕያ ومشاهير الفضلاء እንዲሁም ደግሞ በፈድልም በደረጃም እልቅና ያላቸው ሰዎች ነበሩ። قدم من المغرب فدخل الشام والمشرق والعراق ከመግሪብ አቅጣጫ መጥተው ወደ ምስራቁ ወደ መሽሪቁ ቦታ መጡ። ወደ ሻም ሀገር መጡ። ከዚያም ወደ ኢራቅ ገቡ። واجتاز بإربيل سنة 604 በ604 ሂጅራ ላይ በኢርቢል አገር በኩል አለፉ። አልሓፊዝ ኢብኑ ዲሕያ فوجد ملكها المعظم مظفر الدين ابن زين الدين يعتني بمولد النبوي صلى الله عليه وسلم بالمولد النبوي. الملك المظفر أبو سعيد الكوكبري በመውሊድ ጉዳይ ላይ اهتمام ሲያደርጉ አዩአቸው። يعني وجده يعتني بمولد النبي عليه الصلاة والسلام فعمل له كتابا. እኚህ አልሓፊዝ ኢብኑ ዲሕያ ለእኚህ ታላቅ መሊክ ንጉስ ኪታብን አዘጋጁላቸው። ምን የሚል? التنوير في مولد البشير النذير የተባለን ኪታብ አዘጋጁና በሀዲያ መልክ ሰጧቸው። وقرأ عليه بنفسه ያንን ኪታብ ስለ መውሊድ ያዘጋጁትን መውሊድ መልካም ነገር እንደሆነ የሚገልጸውን ኪታብ አነበቡላቸው በራሳቸው አልሓፊዝ። فأجازه ب1000 دينار እኚህ መሊኩል ሙዘፈር 1000 ዲናር በሀዲያ መልክ ሰጧቸው። በጣም ተደስተው ማለት ነው። حافظ يقر عمل المولد وغيره من الحفاظ መልካም እንደሆነ ጥሩ ነገር እንደሆነ እነዚያ هؤلاء الذين لا يدلسون في الدين በዲን ጉዳይ ላይ ተድሊስ የሌለባቸው يعني لا يخافون في الله لومة لائم በዲን ጉዳይ ላይ ማንም የማይፈሩ ዑለማዎች አላህን ፈሪዎቹ ዑለማዎች መውሊድ መልካም እንደሆነ ገልጸዋል። ከዚህ የምንረዳው መውሊድን የጀመሩት ሺዓዎች አይደሉም፣ እንዲሁም ደግሞ ፋጢሚዎች አይደሉም። ይህንን የሚል ሰው ከታሪክም ከሐዲስም ከዑለማዎች ንግግርም እጅግ የራቀ እንደሆነ እናውቃለን። ከሙሐዲሶችም ውስጥ ይህን ያለ የለም፣ ከታሪክ ተመራማሪዎች ውስጥ ያለ የለም፣ እንዲሁም ደግሞ ሲየርን ከገለጹት ዑለማዎች ውስጥም ማንም ያለ የለም ማለት ነው። ከታሪክ መዛግብትና ተመራማሪዎች ጽሁፎች ውጪ እንዲህ ነው ብሎ የሚናገር ሰው ማስረጃህን አምጣ እንለዋለን። ማስረጃ የለውም ማለት ነው። ቀጣዩ አርዕስት የሚሆነው ወደ ሐበሻ መውሊድ እንዴት ነው የገባው የሚለውን ነው ኢንሻአላህ የምናየው። መውሊድ እኚህ ታላቅ ዓሊም መሊኩል ሙዘፈር ከጀመሩት በኋላ ከአንዱ ወደ ሌላው ሀገር እየተስፋፋ ሄደ። ዓሊሞች እየተቀበሉት እየወደዱት ሄዱ። ከዚያስ ቀስ በቀስ ወደ ሀገራችን ወደ ሐበሻም ገባ። የሐበሻ ዑለማዎች ዜናው የደረሳቸው ጊዜ በመልካምነቱ ተቀበሉት፣ ተደሰቱ። እናውቃለን ሐበሾች ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ሑብና ውዴታ። መጀመሪያ ይህ መውሊድ ሐበሻ እንደገባ መጀመሪያዎቹ አካባቢ ላይ በታላቁ የተደገሰው ጀማ ንጉስ የተባለው ቦታ ላይ ነበረ። ይህ ቦታ ታላቅ ታሪክ ያለው ቦታ ነው። ለመውሊድ ደግሞ ትልቅ አስተዋጽኦ ያደረገ ቦታ ነው። ታላቅ ቦታ ነው። ለሐበሻ ሙስሊሞች ታላላቅ ውለታዎችን ከዋሉ ዑለማዎች መካከል አንዱ ታላቁ ዓሊም ሰይድ ሙጃሂዱ ሼክ ሙሐመድ ሻፊዕ የሚቆጠሩ ናቸው፣ አንዱ ናቸው። እኚህ ታላቅ ዓሊም መውሊድ በተነሳ ቁጥር አብረው ይነሳሉ።
ሙጃሂድም ናቸው። وكان عالما ومجاهدا في دين الله سبحانه وتعالى በአላህ መንገድ ላይ የሚታገሉ ታላቅ ሙጃሂድም ነበሩ። በሂጅራ አቆጣጠር በ1130 ሂጅራ ላይ የተወለዱት ወሎ ክፍለ ሀገር በአምባሰል አውራጃ በሐይቅ ወረዳ ውስጥ ወረባቡ ዱሬ የምትባል ቦታ ላይ ነበረ። እኚህ ታላቅ ዓሊም ዒልምን ከዑለማዎች ቀሰሙ፣ በሰፊው ዒልምን ወሰዱ። ከወሰዱባቸው ዑለማዎች በዋናነት የሚጠቀሱት ሼክ ፈቂህ ዙበይር ይባሉት ዓሊም ናቸው። ከዚያ በኋላ ሰይድ ሙጃሂዱ በዒልሙ መስክ በጣም ትልቅ ድርሻን ካገኙ በኋላ ከወሰዱ በኋላ እንዲሁም ደግሞ በዲኑ ጉዳይ ላይ ደግሞ ልፋትን ጅሁድን ደግሞ ጥረትን ደግሞ ጨመሩበት። ስለሳቸው ታሪክ ሲነሳ ህይወታቸውን አመታቸውን እንዴት ነበረ የሚከፋፍሉት፣ በምን መልኩ ይጠቀሙ ነበር የሚለውን ለማየት የእሳቸውን ታሪክ የጻፉ ዑለማዎች ሲናገሩ አመታቸውን ካነ ዩቀሲሙ አሰነተ ኢላ ሰላስ፣ አመታቸውን ሶስት ቦታ ይከፍሉት ነበረ። አርባዓተ አሽሁር ዩዓሊሙ ፊህ الناس፣ አራት ወር ያክል ሰዎችን ያስተምራሉ። ወአርባዓተ አሽሁር እነዚህ አራት ቀጣይ ወሮች ደግሞ ካነ ዩጃሂዱ ፊ ሰቢልላህ፣ ፊ ሰቢልላህ ወጥተው ከሙሽሪኮች ጋር ይዋጉ ነበር፣ ዲኑን ለማስፋፋት የዲን ጠላቶችን ይዋጉ ነበር። ወካነ የኽተሊ አርባዓተ አሽሁር ሊልዒባዳ፣ አራት ወር ደግሞ ለዒባዳ ተገልለው ይቆዩ ነበር። هذا الشيخ المجاهد شيخ محمد شافع الحبشي رحمه الله تعالى። ለምንድን ነው እሳቸው የምንጠቅሰው? لأنه إذا ذكر المولد يذكر هذا العالم الكبير። እኚህ ታላቅ ዓሊም ለዑለማኡ ለሙስሊሙ ህብረተሰብ ያበረከቷቸው ድርሳናትም አሏቸው። ከድርሳናቶቻቸው መካከል አንዱ من مؤلفاته كشف الكروب የተባለ ኪታብ አላቸው። እንዲሁም ደግሞ آداب الخلق مع الحق የተባለ ኪታብም ጽፈዋል። ሙእነቱል ፈቂር የተባለ ኪታብም ጽፈዋል። آداب الخلق مع الحق የተባለ ኪታባቸውን እስኪ መግቢያው ሙቀዲማውን ለማየት ያክል መግቢያው ላይ ምን ያሉ? ምስጋና ለአላህ ይገባው ያ ለወዳጆቹ ሚስጥራዊ መስማትና ሚስጥራዊ መረዳትን ያደረገላቸው የለገሳቸው ጌታ፣ ችሎታው የላቀ የስሜት አካላት የማይደርሱበት ምስልም ሆነ እንዴታ የሌለው ካሉ በኋላ አስከትለው ደግሞ ምን አሉ? የእርሱን እውነታ እርሱ እንጂ ሌላ ማንም አያውቀውም። የአላህን ሐቂቃ አላህ እንጂ ማንም አያውቀውም። ከመቅረብም ሆነ ከመራቅ የጠራ ነው። በቦታ ላይ አይሰፍርም፣ አንድ ነገር ውስጥም አይሆንም፣ ከጎን ከታች ከላይ በመባልም አይገለጽም። ከዚህ ሁሉ የጠራ የሆነ ጌታ ነው ይላሉ ሰይድ ሙጃሂዱ ረዲየላሁ ዐንሁ። እኚህ የሐበሻ ፈርጥ ኡማውን ሲያገለግሉ ቆይተው በ1230 ገደማ ዱንያን ለቀው ወደ አኺራ ተሸጋግረዋል። ሰይድ ሙጃሂዱ አላሁ ተዓላ ብዙ ከራማዎች ሰጥቷቸው ነበረ። ምክንያቱም ዒልምን ከስራ ጋር አብሮ ያሰረ ሰው ምን ያገኛል? አላሁ ተዓላ ዩክሪሙሁ ቢልከራማት፣ ብዙ ከራማዎችን አላህ ስብሓነሁ ወተዓላ ይሰጠዋል። ከነዚህ ከራማዎቻቸው መካከል አንዱን ብቻ እንጥቀስ። አንድ ጊዜ ሐጅ አድርገው ነቢዩን ዓለይሂ ሰላቱ ወሰላም ለመዘየር የመጡ ጊዜ የነቢዩን ዓለይሂ ሰላቱ ወሰላም ቀብር ሊዘይሩ ውስጥ ሊገቡ ሲፈልጉ ኻዲሙል መስጂድ በሮችን ዘጋጋና መግባት ከለከላቸው፣ አልፈቀደላቸውም። በሩን ዘግቶ ሄደ። እሳቸው እዚያው ማደር ፈልገዋል። ነገር ግን የተከሰተው ነገር ምን ነበረ? በሩን ዘጋግቶ ከሄደ በኋላ በነጋታው ጠዋት መጥቶ በሩን ከፍቶ ሲያይ ሰይድ ሙጃሂድን ነቢዩ ዓለይሂ ሰላቱ ወሰላም ሑጅራ ውስጥ ቁጭ ብለው ያገኛቸዋል። በጣም ይገርመዋል። በሮችን ሄዶ ያረጋግጣል። ሁሉም በሮች ዝግ ናቸው፣ ምንም የተከፈተ በር የለም። በነጋታውም እንደዚሁ እዚሁ ቆያለሁ ሲሉ አይልና በሩን ዘጋግቶ ይሄዳል። ጠዋቱን ሲመለስ እዛ ውስጥ ያገኛቸዋል። አላሁ አክበር። አሁንም መልሶ check ሲያደርግ በሮቹ እንዳለ ዝግ ናቸው። ይሄ ሰውዬ እንዴት ነው የሚገባው? ለአራት ተከታታይ ቀናት በዚያ መልኩ ሲያገኘው ከዚያ በኋላ በሩ ተዘግቷል፣ ተከፍቷል የሚለው ማረጋገጥ አቆመ። ይሄ من كراماته رضي الله عنه። ሰይድ ሙጃሂዱ መውሊድን በታላቁ ያከበሩ ሰው ስለሆኑ እንዲሁም ደግሞ መውሊድን ዒልም ማስተማሪያ መድረክ አድርገው የተጠቀሙ ሰው ስለሆኑ ሁሌ ከመውሊድ ጋር አብረው ይነሳሉ። ይህ ማለት እሳቸው ብቻ ናቸው መውሊድን ያከበሩት ማለት አይደለም። ኢነማ እጅግ በርካታ ሰዎችን ሰብስበው ብዙ ሰዎች በተገኙበት ዲንን እያስተማሩ የማስተማሪያ መድረክም አድርገው ዒልምንም ያሰራጩበት ሰዎችን ልቦቻቸውንም እየሰበሰቡና እያሰሩ በጣም ታላቅ ሚናን የተጫወቱ ሰው ነበሩ። ረሒመሁላሁ ተዓላ፣ አላሁ ተዓላ ጥሩ ምንዳቸውን ይስጣቸው። መውሊድ በጀማ ንጉስ ተጀመረ ቢባልም ከዚያ በኋላ ግን እዚያው ታቅቦ አልቀረም። ኢነማ ወደ ሌሎች የሐበሻ ሀገራቶች ተሰራጨ። ሁሉም ሀገር መውሊድን ማክበር ጀመረ። በጥቂቱ ይገኙ የነበሩ ሰዎች በሺዎች፣ በ10 ሺዎች፣ በመቶ ሺዎች ከዚያም በላይ ሰዎች መሰባሰብ ጀመሩ። መውሊድ ለሐበሻ ዑለማዎች ትልቅ ውለታ አለው። መውሊድ ለሐበሻ ሙስሊሞች በጠቅላላ ትልቅ የሆነ ውለታ ውሏል። ከውለታዎቹ መካከል ሙስሊሞች በዚህ አጋጣሚ ሲሰባሰቡ ለነብዩ ዓለይሂ ሰላቱ ወሰላም ያላቸው ፍቅር ይጨምራል። ለነብዩ ዓለይሂ ሰላቱ ወሰላም ያላቸው ውዴታ እየጨመረ ይሄዳል። አዎ መውሊድ ላይ የምንሰማቸው እንጉርጉሮች ልብን ያለሰልሳሉ። በጥሩ ድምጾች የምንሰማቸው መረዋ በሆኑ ድምጾች አላህን ከሚፈሩ ማዲሖች የምንሰማቸው ግጥሞችና እንጉርጉሮች ልባችንን ያረጥባሉ። ለነቢዩ ዓለይሂ ሰላቱ ወሰላም ታላቅነት ያለን እምነት ይጨምራል። ነቢዩ ታላቅ ሰው መሆኑን ይበልጥ እንረዳለን። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ልባችን ውስጥ ይበቅላል፣ ያድጋል፣ ያብባል፣ ያፈራል። ውስጥ ብቻ አይቀርም፣ ውጭም ደግሞ አካላት ላይም ደግሞ መታየት ይጀምራል። ለዚያ ነው የሐበሻ ሙስሊሞች ከነዚያ መሸይኾቻቸው የወሰዱትን ነገር አሁንም እንደዚሁ ይዘው እየተጓዙበት ነው። አልሐምዱሊላህ ዐላ ዛሊከ። ይህ ታላቅና መልካም ስራ መልካም ጅማሪ በሐበሻ ሳይገደብ እንዲሁም ደግሞ በኢራቅ ሀገር ብቻ ሳይገደብ ዓለም ላይ ሁሉ ሙንተሽር ሆኗል። ለዚያ ነው መውሊድ በዓለም ላይስ እንዴት ነው የሚከበረው የሚለውን ኢንሻአላህ በጋራ የምንመለከት ይሆናል። መውሊድ በዓለም ሀገራት ላይ በተለያዩ ሀገራት በአሲያ ማለትም በኤዥያ ሀገራቶች፣ በአፍሪካ ሀገራቶች፣ በአውሮፓ ሀገራቶች፣ በአሜሪካ ሀገራቶች፣ በሁሉም አህጉራቶች እንዴት ነው የሚከበረው የሚለውን በጥቂቱ ለመቃኘት ያክል መውሊድ እንደ አገራችን እንደ ሐበሻ በተለያዩ መልካም ስራዎች ይከበራል። ለምሳሌ ስንመለከት ቁርአንን በመቅራት፣ የነቢዩን ዓለይሂ ሰላቱ ወሰላም ሲራዎች በማንበብ ታሪካቸውን፣ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም የተወለዱ ቀን የተከሰቱትን አስደናቂ ጉዳዮች በማንሳት፣ እንዲሁም ደግሞ ምግብን በማብላት ቁርአንን በመቅራት ለነቢዩ ዓለይሂ ሰላቱ ወሰላም ያለን ውዴታ እንዲጨምር እኒህን መልካም ስራዎችን በመስራት ይከበራል። ወደ ሻም ሀገር እንምጣ። የሻም ሀገር ጎዳናዎች ሉብናንን ብንመለከት፣ ሶሪያን ብንመለከት፣ ፊለስጢንን ብንመለከት፣ ኡርዱንን ብንመለከት እነዚህ ሀገራቶች ላይ መንገድ ላይ ፖስተሮችን በመለጠፍ ለነቢዩ ዓለይሂ ሰላቱ ወሰላም መውሊድ እንኳን አደረሳችሁ፣ የነቢዩ ዓለይሂ ሰላቱ ወሰላም መውሊድ መቃረቡን የሚያመለክቱ ገና ወሩ ከገባ ጀምሮ የሚያመለክቱ ጽሁፎችን ግድግዳዎች ላይና መንገድ ላይ በመለጠፍ ሰዎች ለእኚህ ታላቅ ነቢይ ዓለይሂ ሰላቱ ወሰላም ትልቅ ትኩረት እንዲሰጡና ታላቅ ተዕዚም እንዲያደርጉላቸው የሚያደርጉ ስራዎችን ይሰራሉ። ነዓም ጎዳናዎች ይዋባሉ። ወደ ሉብናን ስንመጣ ጎዳናዎች ላይ ወንዱም ሴቱም ህፃኑም ትልቁም ትንሹም ሑበን ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ጣፋጭ ነገሮችን ቸኮላትን፣ እንዲሁም ብስኩቶችን፣ ከረሜላዎችን እያከፋፈሉ የነቢዩን ዓለይሂ ሰላቱ ወሰላም ውዴታን ይገልጻሉ። ወደ አፍሪካ ሀገሮች ስንመጣ አፍሪካ ሀገሮች ላይም የተለመደ ነው። በየቦታው የተለያዩ መዋሊዶችን እየተሰበሰቡ ያከብራሉ። ዩዘይኑን አልቃዓት አዳራሾችን ያሰምራሉ። የጅመዑን الناس ሰዎችን ይሰበስባሉ። ወዩዝሂሩን አልፈረሕ ወልበህጃ ወስሩር ደስታቸውን ይገልጻሉ። ቢመውሊዲ ኸይር ልበርየቲ ሙሐመድን ሰለላሁ ዐለይሂ ወሰለም በታላቁ ነቢይ በነቢዩ ዓለይሂ ሰላቱ ወሰላም መውሊድ በእሳቸው መወለድ ምክንያት ደስታቸውን ይገልጻሉ። ወደ ኢንዶኔዚያና ማሌዚያ የሩቅ ምስራቅ አገሮችም ስንሄድ ነገሩ ከዚያ የባሰና የበለጠ ነው። ሱብሃንአላህ እጅግ የሚያማምሩ ነገሮችን ደስ የሚሉ ነገሮችን እናያለን። በመቶ ሺዎች የሚቆጠሩ ሰዎች በአንድ ቦታ ላይ ተሰብስበው የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ያከብራሉ። ወደ ሩሲያ፣ ወደ ቱርኪያ፣ ወደ ዳግስታን እንዲሁም ደግሞ የመሳሰሉት የሩሲያ ሀገራቶች ደግሞ ስንሄድም ልክ እንደዛው የራሳቸው ጣዕመ ዜማዎች አሏቸው። ነቢዩን ዓለይሂ ሰላቱ ወሰላም የሚያወድሱባቸው የሚለብሷቸው ልብሶች ራሳቸውን አሰማምረው ይህንን የነቢዩን ዓለይሂ ሰላቱ ወሰላም ታላቅ የውልደት ቀን ያከብሩታል። ለዚያ ነው ሙስሊሞች በጠቅላላ በዓለም ላይ ደስታቸውን ይገልጻሉ። በተለይ በተለይ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ልባቸውን የበላቸው እጅግ በጣም ልዩ ውዴታ ያላቸው ሰዎች ለነቢዩ ዓለይሂ ሰላቱ ወሰላም ፍቅር እጅግ በጣም ትልቅ ቦታ የሚሰጡ ስለሆኑ ገና ረቢዑል አወል የገባ ጊዜ መርሐበን አህለን ወሰህለን ያ ሙሸሪፈ ረቢዕ እያሉ ነቢዩን ዓለይሂ ሰላቱ ወሰላም እንኳን ደህና መጡ፣ ረቢዑል አወልን እኮ ያሳመሩት እኮ እርሶ ኖት እያሉ ነቢዩን ዓለይሂ ሰላቱ ወሰላም ያከብራሉ። ረሱሉን ዓለይሂ ሰላቱ ወሰላም ያለቃሉ። ነዓም፣ ረቢዑል አወል ነቢዩ ዓለይሂ ሰላቱ ወሰላም ባይወለዱበት ኖሮ እንደ ሌሎች እንደተቀሩት ወራቶች ብዙም ዚክር አይኖረውም ነበረ። ነዓም፣ ዙልሒጃን እናነሳለን፣ ሙሐረምን እናነሳለን፣ ውስጡ ስለያዘው ነገር ረመዳንን እናነሳለን። ሌሎች ወራቶች ግን በብዛት አይነሱም። ረቢዑል አወል ነቢዩ ዓለይሂ ሰላቱ ወሰላም ስለተወለዱበት ሁሌም ይነሳል። ከዚህ በማስከተል ኢንሻአላህ የምናየው ነገር አሻዒራና ማቱሪድያ የሆኑ ዑለማዎች የነቢዩን ዓለይሂ ሰላቱ ወሰላም መውሊድ በምን መልኩ ያዩታል? መቼም አሻዒራና ማቱሪድያ ዑለማዎች ስንል أي علماء أهل السنة والجماعة ማለት ነው። لأنه إذا أطلق أهل السنة አህሉ ሱና የሚልን ቃል ከተጠቀምን فالمراد بهم الأشاعرة والماتريدية አሻዒራና ማቱሪድያ ማለት ነው። لا غيرهم እነሱ ናቸው። ለምንድን ነው? لأنهم شملهم هذا الاسم እነዚህን አህሉ ሱና የሚል ስም ሁለቱንም ጠቅልሏቸዋልና ማለት ነው። በሸሪዓ ሚዛን የሚመዝኑ ዑለማዎች መውሊድን በምን መልኩ ያዩታል? መቼም ኢስላም ውስጥ ሸሪዓዊ መመሪያዎች ምንላቸው አሉ? አልቁርአን ወሱና ወልኢጅማዕ ወልቅያስ። ቁርአን የመጀመሪያ መመሪያ ነው። ከዚያ ቀጥሎ ደግሞ ሐዲስ አለ። እሱን አስከትሎ ቅያስ ምንለው ነገር አለ። ከኢጅማዕ በኋላ ማለት ነው። ኢጅማዕ ብለን ከዚያ በኋላ ቅያስ ይመጣል። በእነዚህ ዘርፎች ላይ ጥልቅ እውቀት ያላቸው ዑለማዎች ምን ይላሉ? በቁርአን ላይ መውሊድን በተመለከተ የነቢዩን ዓለይሂ ሰላቱ ወሰላም መውሊድ በተመለከተ ራሱን በተመለከተ ቁርአን ላይ የተጠቀሰ ነገር ባይኖርም ማዕናን ግን የሚሰጥ ነገር ተጠቅሷል። አመልካች ነገር ግን ተጠቅሷል። ያኒ ፈቢዛሊከ ፈልየፍረሑ ብሎ አላሁ ስብሓነሁ ወተዓላ በዚያ ነገር ይደሰቱ ስላለን ያ ነገር ምንድነው ተብሎ ወደኋላ መለስ ብለን ስናየው ነቢዩ ዓለይሂ ሰላቱ ወሰላምና እሳቸው ያመጡት ዲን ነው። ስለዚህ መደሰቱ ቁርአን ምልከታ ሰጥቶታል ማለት ነው። ከቁርአን መረጃ አለ። ወደ ሐዲስ ስንመጣ ቅድም የጠቀስነው ሐዲስ አለ። ወደ ቅያስ ስንመጣ ዑለማዎች ቅያስን በሚገባ ስለሚያውቁ ይህ መልካም ጅማሪ ከዚያኛው መልካም ስራ ጋር የሚመሳሰል ነውና አብረን እንወስደዋለን በሚል ይሄዳሉ ማለት ነው። ከዚህ አንጻር ዑለማ አህሊ ሱና ወልጀማዓ አሻዒራና ማቱሪድያ ይህንን መልካም ስራ በምን መልኩ ይወስዱታል? በጥሩ ጅማሪ መልካም ቢድዓ በማለት ይወስዱታል። ምን አሉ አልሓፊዝ ኢብኑ ሐጀር አልዓስቀላኒ ረሒመሁላህ? ወላ የዛሉ አህሉ ልኢስላም بعد القرون الثلاثة يحتفلون بشهر المولد عليه الصلاة والسلام ويعملون الولائم ويتصدقون في لياليه بأنواع الصدقات። ከሶስቱ ክፍለ ዘመናት በኋላ የመጡ ሙስሊሞች የነቢዩን ዓለይሂ ሰላቱ ወሰላም መወለጃ ቀናቶችና ሌሊቶችን መልካም ስራዎችን በመስራት ኢሕቲፋሎችን፣ ድግሶችን በመደገስ ከማክበር አልተወገዱም። ቢአንዋዕ ሰደቃት የተለያዩ ሰደቃዎችን በመስጠት ወዩዝሂሩነ ሱሩር ደስታን ደግሞ ይገልጻሉ። ወየዚዱነ ፊል መበራት እንዲሁም ደግሞ ኸይር ነገሮችን ይጨምራሉ፣ የሚሰሯቸውን ጥሩ ስራዎች ይጨምራሉ። ወያዕተኑነ ቢቂራአቲ መውሊድህ ልከሪም የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ደግሞ ይቀራሉ፣ ዊላዳቸው እንዴት እንደነበረ። ወየዝሀሩ ዐለይሂም ሚን በረካቲሂ ኩሉ ፈድሊን ዐሚም ከነቢዩ ዓለይሂ ሰላቱ ወሰላም በረካ በጣም ትልቅ የሆነ ብዙ ኸይር የሆነ ነገር በረካ ያለው ነገር እነሱ ላይ ይታይባቸዋል። ምን በማድረጋቸው? የነቢያችንን ዓለይሂ ሰላቱ ወሰላም መውሊድ በማክበራቸው። እንዲህ ነበሩ የአህሉ ሱና ወልጀማዓ ያኒ አሻዒራና ማቱሪድያ ዑለማዎች። አንድ ብቻ ነቅል እንጥቀስና ቃለ አልዓላመቱ ፈትሑላህ አልቡናኒ ኢነ አሕሰነ መብቱዲዐ ፊ ዘማኒና በዘመናችን ከተጀመሩ ስራዎች ውስጥ መልካም ከሚባሉት አንዱ ከማ ቃለ አልኢማሙ አቡ ሻመተ ወገይሩ አቡ ሻማ እና ሌሎችም ዑለማዎች እንደጠቀሱት ما يفعل كل عام في اليوم الذي يوافق مولده صلى الله عليه وسلم من الصدقات፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ላይ የሚደረገው ሰደቃ ነው። والمعروف መልካም ስራ፣ وإظهار الزينة والسرور ጌጦችን ማስጌጥ እንዲሁም ደግሞ ፈራሕን ደስታን ደግሞ መግለጽ። فإن ذلك مع ما فيه من الإحسان إلى الفقراء ለድሃዎች የሚደረግ ጥሩ ነገር ከመሆኑም በተጨማሪ مشعر بمحبة النبي صلى الله عليه وسلم وتعظيمه ነቢዩን ዓለይሂ ሰላቱ ወሰላም መውደድንና ለነቢዩ ያለን ማላቅን ደግሞ የሚገልጽ ነው። في قلب فاعل ذلك ይህን ነገር የሚሰራው ሰው ለነቢዩ ውዴታ እንዳለው ለነቢዩ ዓለይሂ ሰላቱ ወሰላም ተዕዚም እንዳለው የሚያሳይበት ነው። አላሁ ስብሓነሁ ወተዓላን ያመሰገነ፣ አላሁ ስብሓነሁ ወተዓላን ያመሰገነ ዓላ ማ መነ ብሂ ለዋለልን ውለታ ማለት ነው። ሚን ኢጃድ ረሱሊላሂ ሰለላሁ ዐለይሂ ወሰለም አለዚ አርሰለሁ ረሕመተን ሊልዓለሚን ለዓለማቱ ረሕመት አድርጎ የላካቸውን ነቢይ ዓለይሂ ሰላቱ ወሰላም እሳቸውን ስለሰጠን ምስጋናና ሹክር ማቅረቢያ ነውና ይህንን ያደረገ ሰው አላሁ ስብሓነሁ ወተዓላ ትልቅ ምንዳ ይስጠው ብለው ዱዓ ያደርጉለታል። እንዲሁ ደግሞ ትልቅ ቦታ እንዳለውና ለነብዩ ፍቅር እንዳለውም ይገልጹበታል።
ስለ ነቢያችን ዓለይሂ ሰላቱ ወሰላም መውሊድ የተወሰኑ ነጥቦችን እንደጠቃቀስነው ሁሉ አሁንም ደግሞ የተቀሩትን ዋና ዋና የሚባሉ ነጥቦችን የምንጠቅስ ይሆናል። አሁን የምናየው የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ በምን መልኩ ማክበር አለብን፣ በምን መልኩ ቢከበር ነው መልካም የሚሆነው፣ ሸሪዓው የሚስማማበትና ሸሪዓው የሚወደው በምን መልኩ ቢሰራ ነው የሚለውን ኢንሻአላህ ለማየት ያክል አልሓፊዝ ኢብኑ ሐጀር አልዓስቀላኒ ረሒመሁላሁ ተዓላ ያሉትን በጋራ እንከታተል። አስሉ ዐመል ልመውሊድ ቢድዓቱን ለም ቱንቀል ዐን አሐድን ሚን ሰለፊ ሷሊሕ ይላሉ። የመውሊድ ስራ ጅማሬው አሁን በሚደረግበት መልኩ የሚሰራው ስራ ናዓም ከሰለፎች ከአንዳቸውም ከሰለፉ ሷሊሕ ውስጥ ከአንዳቸውም የተወሰደ አይደለም። ነገር ግን ይህም ቢሆን ይላሉ ምንም እንኳን ለው ለም ዩንቀል هذا العمل من السلف الصالح من القرون الثلاثة ሶስቱ ክፍለ ዘመናት ላይ የነበሩ ዑለማዎች በዚያን ጊዜ የነበሩ ሷሊሖች ቁድዋ የሆኑ ሰዎች ምንም እንኳን እነሱ ባይሰሩትም ወላኪነሃ مع ذلك قد اشتملت على محاسن وضدها ይላሉ። ነገር ግን ከዚህም ጋር መውሊድ መልካም ስራንና እንዲሁም ደግሞ አንዳንዶች የሚሰሯቸው ደግሞ ተቃራኒ ስራዎችንም ይዟል ይላሉ አልሓፊዝ ኢብኑ ሐጀር አልዓስቀላኒ። ፈመን ተሐራ ይህንን መውሊድ በሚሰራበት ጊዜ የተጠነቀቀ ፈመን ተሐራ ፊ ዐመሊሃ አልመሓሲን መውሊድን በሚያከብርበት ሰዓት ጥሩ ጥሩ ስራዎችን ስራዬ ብሎ ትኩረት ሰጥቶ በጥንቃቄ ከሰራ፣ ወተጀነበ ضدها የእነሱን ተቃራኒ ደግሞ ከራቀ፣ የጥሩ ስራ ወይም መሐሲን የሚባሉትን ነገሮች ጠብቆ የእነሱን ተቃራኒ ደግሞ ከተጠነቀቀ ካነ ቢድዓተን ሐሰና ይህ ስራው መልካም የሆነ ቢድዓ ይባላል ይላሉ አልሓፊዝ ኢብኑ ሐጀር አልዓስቀላኒ። ይህ ነው ፉቀሃዎችም ሙሐዲሶችም ሑፋዞችም የተጓዙበት መንገድ። ያዕኒ መልካም የሆነ ቢድዓ እስከሆነ ድረስ ጥሩ ጥሩውን እየሰራን ክልክል ነገሮችን መራቅ ይጠበቅብናል። ለዚያ ነው እነዚያ እንቁዎቹ የሐበሻ መሻይኾች የሐበሻ ዑለማዎች መውሊድን በሚያከብሩበት ሰዓት እጅግ ሸሪዓዊ በሆነ መልኩ አዳብንና ስርዓትን በጠበቀ መልኩ በኢስላማዊ ስርዓት መውሊድን ያከብሩታል። በአሁን ዘመን ያሉ ሙእሚኖችም እንደዚሁ የዑለማዎቻቸውን መንገድ ተከትለው እነዚያ ዑለማዎቻቸው ያወረሷቸውን መንገድ ይዘው ነቢዩ ዓለይሂ ሰላቱ ወሰላም በሚወዱት መልኩ ሸሪዓው በሚፈቅደው መልኩ የመሸይኾቻቸው መንገድ ይከተላሉ። በተለያዩ የመውሊድ አከባበሮች ላይ የምናስተውላቸው ተግባራትም ይህንኑ የሚያመለክቱ ናቸው። ያኒ ሸሪዓዊ መንገድን የሚያመለክቱ ከሸሪዓ ጋር የማይጻረሩ ናቸው። ምን ምን ስራዎች ይሰራሉ መውሊድ ላይ? ቁርአን እንቀራለን። ቁርአንን መቅራት ነቢዩ ዓለይሂ ሰላቱ ወሰላም የገፋፉን ነገር ነው። ኢቅራኡል ቁርአን፣ ቁርአንን ቅሩ በማለት አደራ ብለዋል። እንዲሁም ደግሞ የነቢዩ ዓለይሂ ሰላቱ ወሰላምን ሲራ ታሪካቸውን እናነባለን። ይህም ደግሞ የምናስተውለው ነው። ሐበሻ ላይ የትም ቦታ ብንሄድ መውሊድ ቦታዎች ላይ የነቢዩ ዓለይሂ ሰላቱ ወሰላም ሲራና ታሪካቸው አንዳንዴ በግጥም መልክ፣ አንዳንዴ በስድ ንባብ መልክ ይቀርባል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም የውልደታቸው ቀን የተከሰቱ አስገራሚ ነገሮች ይነሳሉ። እስከ ዕለተ ሞታቸው ድረስ እድሜያቸውን በተለያዩ ደረጃዎች በመክፈል በዚህ ዓመት እንደዚህ ሆነ፣ በዚህ ዓመት እንዲህ ሆነ፣ በዚህ ዓመት እንዲህ ተከሰተላቸው እያለን የሐያታቸውን የእድሜያቸውን ሙሉ ታሪካቸውን እንገልጻለን። አስገራሚና አስደናቂ ክስተቶች፣ እጅግ የሚያስደምሙ ክስተቶችም የተከሰቱትን እነዚያ ነገሮች እንጠቅሳለን። ነቢዩን ዓለይሂ ሰላቱ ወሰላም እናወድሳለን። እነዚህ መልካም ስራዎች ናቸው። በስተመጨረሻም ምግብ ይዘጋጃል፣ ለቀረበው ሰው እንዲበላ ይደረጋል። ወይም መጀመሪያ ላይ ምግብ ይቀርብና ሰዎች እንዲበሉ ይደረጋል። ሁሉም አሁን የጠቀስናቸው ስራዎች መሐሲን ናቸው። አልሓፊዝ ኢብኑ ሐጀርም ያሉት ይህንኑ ነው።